በዚህ ዓመት የሁሉም የኢትዮጵያዊ ተማሪ ህልም አንድ ነው። በ2018 ሁሉም ተማሪ ህልሙ አንድ ነው። እናቱን አስደስቶ፣ አባቱን አስደስቶ፣ የተሻለ ውጤት አምጥቶ፣ scholarship አግኝቶ የተሻለ ዩኒቨርሲቲ የመማር ህልም ሁሉም ይዟል። ይህ የእናንተ ብቻ ህልም አይደለም። ስለዚህ በህልማችሁ እንዳትቆሙ። ዓለም ለህልማችሁ ምንም አይነት ዋጋ አትሰጥም። ለህልማችሁ ሳይሆን ይልቁኑ ለድርጊታችሁ ግን ቦታ አላት። So በህልማችሁ እንዳትቆሙ። የ600 ሺህ እና ከዛ በላይ የ12ኛ ክፍል የዘንድሮ ዓመት ተፈታኞች ሙሉ ህልም ነው የተሻለ ውጤት አምጥቶ የተሻለ ቦታ መድረስ። ልዩነት የሚፈጥረው ህልማችሁ አይደለም፣ ድርጊታችሁ እንጂ ማለት ነው። እርሱ አንድዬም ደግሞ ያውቅበታል። ክርስቲያን አይል ሙስሊም አይል፣ ተግቶ ላጠናው፣ እንቅልፉን መስዋዕት ላደረገው፣ ዲሲፕሊን ሆኖ ለቀጠለው፣ ሞቅ ብሎት ለፈጠነው ሳይሆን ይልቁን ዲሲፕሊን ሆኖ ዓመቱን ለጨረሰው ለእርሱ የትጋቱና የላቡን ዋጋ ይሰጠዋል። አስተውሉ። ሩጫው ሜዳ ላይ ሁሉም ሯጮች በሚገቡበት ሰዓት ላይ እቅዳቸውና ህልማቸው አንድ ነው። የሁሉም ሯጮች ህልም ወርቁን ማግኘት ነው። ወርቁ የሚሄደው ግን ከውድድሩ በፊት ምንም አይነት ጭብጨባ፣ ምንም አይነት ቲፎዞ በሌለበት ስፍራ ላይ ደግሞ ደጋግሞ ወደ ተለማመደው ጋር ወርቁ ይሄዳል። ስለዚህ ህልማችሁን ልዩነት አይፈጥርም። ዛሬ ቤታችሁ አመጣዋለሁ ብላችሁ የለጠፋችሁት ውጤት 590፣ 591፣ 592፣ 580፣ 550፣ 510 ምንም አይነት ለውጥ አይፈጥርም። ለውጡ ያለው የለጠፋችሁት ውጤት ጋር ሳይሆን ይልቁኑ ትጋታችሁ። ይሄንን ዓመት ስለዚህ በትጋት ልትጨርሱት ይገባል። እያንዳንዷ የምታረጓትን ነገር ከግባችሁ አንጻር አለ። ስትበሉ የምትበሉትን ምግብ ከግባችሁ አንጻር፣ የምትበሉትን ምግብ ብቻ አይደለም፣ የምትበሉበትን ሰዓት እንኳን ጨምሮ ከ time table ኣችሁ አንጻር፣ ከ schedule ኣችሁ አንጻር አለ። That's all። ዛሬ ከኔ ጋር የ12ኛ ክፍል ትምህርትን ለ entrance የምንዘጋጅባቸውን ሶስት phase ኦች እናያለን። ምናልባት ብዙዎቻችሁ አንድ ዓመት እንደቀራችሁ ልታስቡ ትችላላችሁ። ነገር ግን የቀረቻችሁ እጅግ በጣም ጥቂት ጊዜ ናት። በቪዲዮ መጨረሻ ላይ የቀራችሁን ቀን እነግራችሁ ይሆናል ማለት ነው። አጠቃላይ ከዘጠነኛ ክፍል እስከ 12ኛ ክፍል ድረስ ያሉትን የ grade 9፣ የ grade 10፣ የ grade 11 እና የ grade 12 አምስቱንም subject ኦች except aptitude እንዴት ባለ መልኩ በእያንዳንዷ ሰዓት ከፋፍላችሁ እንደምትጠቀሙበት time table አዘጋጅቼላችኋለሁ። ይህን time table calculate ሳታደርጉ ዓመቱን ባትጀምሩት እመክራችኋለሁ። የ2018 ዓመተ ምህረትን 10ሩን ወራቶች፣ ብዙ ሰዎች ፈተናው ሚያዝያ ላይ ነው፣ አይ በአሁኑ ቀደም ብሎ ነው የሚል ብዙ መረጃ ያሰራጫሉ። ይሄ ግን በየዓመቱ የተለመደ ነገር ነው። እኔ በ2007 ላይ ወሰድኩት። በ2007 እንኳን ስንፈተን ትዝ ይለኛል። ኧረ በአሁኑ ፈተና ወደዚህ ቀረብ ያለ ነው እንባላለን። 2008 ላይ የሚፈተኑትም እንደዛው ሲባሉ እሰማለሁ። ብዙ tension የሚለቁ ብዙ መረጃዎች ሊወጡ ይችላሉ። ትምህርት ሚኒስቴር ግን ምንም አይነት መረጃ አልለቀቀም። ቀደም ብላችሁ የምትፈተኑ ከሆነ ደግሞ ቀደም ብላችሁ እንድትዘጋጁ ገና ከአሁኑ ይነገራችሁ ነበር። እስካሁን ድረስ officially ትምህርት ሚኒስቴር ያወጣው ምንም አይነት መግለጫ የለም። ስለዚህ በአእምሯችን ውስጥ 10 ወር አለን ብለን እናስቀምጣለን ማለት ነው። እነዚህን 10 ወራት በሶስት phase ከፋፍዬላችኋለሁ። Phase 1፣ phase 2 እና phase 3 ብዬ። አሁን phase 1 እናሳያችኋለሁ። After that ደግሞ phase 2 እናያለን። Finally ደግሞ phase 3 እናሳያችኋለሁ ማለት ነው። አንድ ቃል የምገባላችሁ ነገር ይሄንን እዚህ ላሉ ልጆቼ የሰጠሁት time table ነው። በዚህ phase መሰረት፣ በዚህ time table መሰረት move ማድረግ ከቻላችሁ እመኑኝ ምንም አትጠራጠሩ። You can make it። እዚህ ጋር የምታዩት phase በጣም ረጅም ሰዓት የማጥናት አይደለም፣ አጭር ሰዓትም የማጥናት አይደለም፣ የመሮጥ ያለመሮጥም አይደለም። ዲሲፕሊን እንደሆነ ግን የሚሄድ ነው። አመቱን ሙሉ ከዚህ ውጪ ሌላ ምንም አይነት ስራ የላቸውም ልጆቼ። The same is that በዚህ ዩቲዩብ ላይ የምትከታተሉኝም ተማሪዎች በአጠቃላይ አመቱን ሙሉ ከዚህ ውጪ ሌላ ፕሮግራም እንዳይኖራችሁ። Phase 1፣ የመጀመሪያው phase 4 ወራትን ይዛል። መስከረም፣ ጥቅምት፣ ህዳርና ታህሳስ። እነዚህን 4 ወራት በምን መልኩ እንጨርሳለን የሚለውን ነው። Phase 1 ላይ ስንመጣ የመጀመሪያውን አንድ ወር ከ15 ቀን፣ ለአንድ ወርና 15 ቀን plus, which means ለ45 ቀን ማለት ነው። የመጀመሪያውን 45 ቀን የዘጠነኛና የአስረኛ ክፍል ሁሉንም subject cover እናደርጋለን። ዳንዬ እንዴት ነው በአንድ ወር ከ15 ቀን ውስጥ የዘጠኝና የአስር ሙሉ በሙሉ አጥንቼ የምጨርሰው? I will show you there። እዛ ጋር ቀጥዬ ማሳያችሁ ነው። በአንድ ወር ከ15 ቀን ውስጥ ግን የዘጠኝና የአስር ይጨርሳል። የዘጠነኛ ክፍል ጋር ስትመጡ ለምሳሌ common unit ነው የምትፈተኑት። Old curriculum እና new curriculum ላይ ያሉ topic ኦች፣ ተመሳሳይ የሆኑ topic ኦች፣ I'm not sure ባልሳሳት ኬሚስትሪ ለምሳሌ I think ሶስት ወይም አራት unit ነው ያለው ከዘጠነኛ ክፍል ላይ የምትፈተኑት፣ አጭር ነው ማለት ነው። 10 ላይ ይበዛል፣ 11 ይበዛል፣ 12ም ይበዛል። So በመጀመሪያው አንድ ወር ከ15 ቀን ውስጥ የዘጠነኛና የአስረኛ ክፍል ሁሉንም subject cover እናደርጋለን። እዚህ ጋር cover በምናደርግበት ሰዓት ላይ deeply እየገባን አይደለም cover የምናደርገው፣ ከላይ ከላይ ነው የምናጠናው። ከላይ ከላይም እንግዲህ ስል ወረቀቱን ገለጥ ገለጥ ማድረግ ማለት አይደለም። ይልቁኑ ግን deep የሆኑ concept ኦችን ወይም ደግሞ deep የሆኑ ጥያቄዎችን አንሰራም። እዚህ ጋር ለምሳሌ በእኔ subject ላይ ፊዚክስ ላይ ስትመጡ what does mean motion? Motion ምንድን ነው? Motion ማለት እንደዚህ እንደዚህ ነው። Motion ላይ የምንጠቀማቸው term ኦች ማን ማን ናቸው? Distance፣ displacement፣ speed፣ velocity፣ acceleration። Distance ማለት ምን ማለት ነው? Total path length፣ displacement shortest፣ speed distance traveled by the body divide by time፣ velocity displacement divide by time፣ acceleration change of velocity per time። በእነዚህ ላይ ጥያቄዎች እንሰራለን።
Distance እና time given ቢሆን speed እንዴት አገኛለሁ? የወረደ ጥያቄ። Displacement እና time ቢሰጠኝ velocity እንዴት አገኛለሁ? ሁለቱም ማካፈል ነው። V initial፣ V final እና time ቢሰጠኝ acceleration እንዴት አገኛለሁ? የወረደ ጥያቄ ነው። በዚህ መልኩ እንሰራለን። Types of motion፣ uniform motion እና uniformly accelerated motion። Okay, uniformly accelerated motion ላይ ስንት ኢኩዌሽኖች አሉ? አራት አሊያም ደግሞ አምስት አድርገን ማስቀመጥ ይችላል። Okay, አምስቱን በመጠቀም እንዴት ጥያቄ መስራት ይችላል? For example, V initial ይሰጣል፣ acceleration ይሰጣል፣ time ይሰጣል፣ V final ፈልግ። አለቀ በቃ። V initial ሲደመር at አድርገን መስራት። ሶስቱ given ናቸው፣ አንድ እንጠይቃለን። ወይም ደግሞ ለምሳሌ V initial ይሰጣል፣ acceleration ይሰጣል፣ time ይሰጣል፣ distance ልንጠይቅ እንችላለን። V initial t plus one over two at square አድርገን ልንሰራ እንችላለን። ምንም የተወሳሰበ አይደለም። ሁሉም ነገር given ነው። አንድ ነገር ትጠይቃላችሁ። To the deep ገብቶ የሚጠይቅ ጥያቄ የለም ማለት ነው። ወይም to the deep ገብቶ የሚነሱ ጥያቄዎችን አነካቸውም። ከላይ ከላይ እናጠናለን፣ ከላይ ከላይ ጥያቄ እንሰራለን። To the deep አንገባም ማለት ነው። So የመጀመሪያውን አንድ ወር ከ15 ቀን ከላይ ከላይ ፊዚክስ፣ mathematics፣ chemistry፣ biology እና English cover አድርገን እንጨርሳለን። በምን መልኩ ብንጠቀም ነው ሰዓታችንን cover የምናደርገው? እመጣላችኋለሁ። ሁለተኛውን አንድ ወር ከ15 ቀን ጋር ደግሞ ስንመጣ የ11ኛ ክፍል ሁሉንም subject ኦች deeply cover እናደርጋለን በአንድ ወር ከ15 ቀን ውስጥ። በአንድ ወር ከ15 ቀን ውስጥ የ11ኛ ክፍል ሁሉንም subject በ45 ቀን ውስጥ deeply እየገባን ነው የምናጠናው። እዚህ ጋር የመጨረሻውን አንድ ወር፣ እዚህ ጋር አንድ ወር አንድ ወር ግማሽ ግማሽ አለች፣ 2 ወር ሆነ፣ ግማሾቹ ሲደመሩ 3 ወር። የመጨረሻውን አራተኛው ወር ላይ ወይም ታህሳስ ወር ላይ ደግሞ ስንመጡ የ12ኛ ክፍል subject ን deeply እናጠናዋል። የ12ኛ ክፍል subject ን ታዲያ ዳንዬ በአንድ ወር ውስጥ መጨረስ ይቻላል? አይቻልም። I believe that። በምን መልኩ እንደምናጠና አሳያችኋለሁ። አሁን ከኔ ጋር የምትሄዱት እንግዲህ ወዴት ነው? የመጀመሪያውን አንድ ወር ከ15 ቀን በምን መልኩ እንጨርሳለን የሚለውን አሳያችኋለሁ። Then ከአንድ ወር ከ15 ቀን በኋላ ደግሞ ሁለተኛውን አንድ ወር ከ15 ቀን የ11ኛ ክፍልን በምን እንጨርሳለን የሚለውን ቪዲዮ ሰራላችኋለሁ። Then finally የ12ኛ ክፍል እንዴት ነው በአንድ ወር የምንጨርሰው የሚለውንም ደግሞ መጨረሻ ላይ ቪዲዮ ሰራላችኋለሁ ማለት ነው። አሁን ይሄኛው ቪዲዮ በዋናነት ግን የሚያተኩረው የመጀመሪያውን አንድ ወር ከ15 ቀን የዘጠኝና የአስርን በምን መልኩ cover አድርገን ልንጨርስ እንችላለን የሚለው። Let's come to here, day ላይ እንምጣ። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ አሉ። ሰባቱም ቀናቶች የኛ ናቸው። ስለዚህ ዘንድሮ ሰባቱንም ቀን የምናጠፋው ትምህርት ላይ ብቻ ይሆናል። ከትምህርት ውጭ ሌላ ምንም አይነት ነገር ውስጥ ያላችሁ ልጆች ሁሉን ነገር ገታ አድርጉትና በ2018 እንደው የቀረቻችሁ ዓመት 2018 ብቻ ብትሆን፣ ሌላ ዓመት ባትኖራችሁ ሙሉ focus ኣችሁን እዛች ላይ አድርጉ። That's all፣ ትምህርታችሁ ላይ ብቻ ማለት ነው። Let's make some history። 2018 ከማለፉ በፊት እስኪ በህይወት ዘመናችሁ አንድ ነገር ላይ ብቻ ትኩረት አድርጋችሁ ጨርሱ። ለዚች ዓመት ብቻ 2018 ሙሉ በሙሉ ትኩረቴ ትምህርቴ ላይ ነው። ሌላ ነገር ላይ ትኩረት አላደርግም። ይቺን ለራሳችሁ as a promise አስቀምጡ። ሰኞ ላይ እንምጣ። ሰኞ ስንመጣ ለ entrance የምንዘጋጅበትን ነው የማሳያችሁ። ሰኞ እረፍት ሰዓትና ምሳ ሰዓታችን አንድ ላይ ተጨምሮ በአጠቃላይ ወደ አንድ ሰዓት ያክል ይወስዳል። እረፍት ሰዓት አለ፣ ምሳ ሰዓት አለን። So በአሁኑ እረፍት ሰዓት በምንወጣበት ሰዓት ላይ ቀጥታ ደብተራችን ይዘን library ነው የምንገባው ማለት ነው። ቤተ መጻሕፍት እንገባለን፣ እናጠናለን ማለት ነው። ምሳ ሰዓት ላይ ምሳችንን በ10 ወይም በ15 ደቂቃ ውስጥ ጎረስ ጎረስ ሰርተን ጨርሰን ቀጥታ ደግሞ ወደ library ነው የምንገባው ማለት ነው። So ሰኞ ምሳ ሰዓትና እረፍት ሰዓታችን አንድ ላይ ተጠቅመን for one hour፣ ለአንድ ሰዓት maths ና maths የዘጠኝና የአስር፣ ምናልባት የዘጠኝ unit one ና unit two፣ የአስርም unit one ና unit two፣ እነዛን ለመጨረስ እንሞክራለን። So ሰኞ ምሳ ሰዓትና እረፍት ሰዓታችንን maths እናጠናበታለን ማለት ነው። Then ወደ ቤት እንመጣለን። ወደ ቤት ስንመጣ ሰኞ ከ9 ሰዓት እስከ 12 ሰዓት ድረስ ያለችው እንግዲህ የ12ኛ ክፍል ትምህርታችንን homework መስራት ሊሆን ይችላል፣ assignment ሊኖርብን ይችላል፣ የተለያየ ነገር ሊሰጠን ይችላል። እነሱም በጠቅላላ እንሰራለን። የ12ኛ ክፍል የተማርናትን ዛሬ የተማርናትን ዛሬውን ነው የምናጠናው። ዛሬ ለምሳሌ እያንዳንዳችን ወደ ቤት ስንገባ ፊዚክስ፣ maths፣ chemistry፣ biology፣ English አምስቱንም ትምህርት አንድ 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 page ልንጽፍ ይችላል። ስለዚህ አምስት page እናጠናለን ከ9 ሰዓት እስከ 12 ሰዓት ትኩረታችን አለ። So ከ9 ሰዓት እስከ 12 ሰዓት ያለው የ12ኛ ክፍል የምታጠኑበት time ነው ማለት ነው። ለ entrance አይደለም የምንዘጋጀው። የ12 ስታጠኑ ያው ለ entrance እየተዘጋጀ ነው። ግን የ12ኛ ክፍል ብቻ ከ9 ሰዓት እስከ 12 ሰዓት focus አድርገን እናጠናለን። ከ12 ሰዓት በኋላ ያለውን ጊዜ እናንተ በተመቻችሁ መንገድ time table ኡን ማስቀመጥ ትችላላችሁ። ለምሳሌ እኔ ከተማሪዎች ጋር ከ4 ሰዓት እስከ 8 ሰዓት፣ ከምሽቱ 4 ሰዓት እስከ ሌሊቱ 8 ሰዓት ድረስ ያለውን ጊዜ ነው የምንጠቀመው፣ 4 ሰዓት ማለት ነው። ግን ዞሮ ዞሮ ከ9 ሰዓት እስከ 12 ሰዓት 3 ሰዓት ያክል ለ12ኛ ክፍል ትጨርሳላችሁ። ከ12 ሰዓት በኋላ ደግሞ ማምሸት የለመዳችሁ ልጆች ከ12 ሰዓት በኋላ ተከታታይ ለ4 ሰዓት ያክል focus አድርጋችሁ፣ ይሄን ስል ምግብ የምትበሉበትን ሰዓት አይጨምርም። የተለያየ ነገር የምታደርጉባቸውን ሰዓት include ሳያደርግ ለተከታታይ 4 ሰዓታት ያክል ሁለቱን ሰዓት maths፣ ሁለቱን ሰዓት ኬሚስትሪ ነው። That's all። ስለዚህ ሰኞ ከ12 ሰዓት በኋላ ለምሳሌ ከምሽቱ 12 ሰዓት እስከ ምሽቱ 2 ሰዓት maths፣ ከምሽቱ 2 ሰዓት እስከ ምሽቱ 4 ሰዓት ደግሞ ኬሚስትሪ እናጠናለን። ከዛ በኋላ rest እናደርጋለን። ኧረ ዳንዬ እንዴት እንደዚህ ይሆናል? እስከ ሌሊት 6 ሰዓት ካላጠናው፣ እስከ ሌሊቱ 8 ሰዓት ካላጠናው፣ እነዚህን ነገር forget አድርጓቸው። Result is all about discipline። አለቀ። በቃ ውጤት የዲሲፕሊን ጉዳይ ነው። ብሎ በሮጠ አይደለም። አሁን ትምህርት ቤት ስገቡ የዘጠኝ፣ የአስር፣ የአስራ አንድ ጨርሻለሁ፣ የ12 ብቻ ነው የቀረኝ ምናምን የሚሉ የተለያዩ አይነት ተማሪዎች አሉ። የተለያዩ አይነት ነገር ጆሮአችሁ ውስጥ ይገባል። Forget them። በሮጠ በፈጠነ አይደለም።
ዲሲፕሊን እንደሆነ አመቱን በጨረሰ ነው። ስለዚህ ከ12 ሰዓት እስከ 2 ሰዓት ማታ mathematics እናጠናለን ለ2 ሰዓት፣ ከዛ ደግሞ ኬሚስትሪ እናጠናለን። Maths ጀምራችሁ 12 ሰዓት ላይ ከምሽቱ 2 ሰዓት ሲል ባትጨርሱትም ዝጉት። አይ maths ን ልጨርስ በቃ እስከ 4 ሜጂ ምናምን ዛሬ ሙሉ በሙሉ maths ልጨርስ ነው። አይምሯችሁን flexible አድርጉት። የተለያየ ትምህርትን መያዝን አስለምዱት። Most of the time እናደርጋለን። የዘጠነኛ ክፍል maths እንጨርስና የዘጠነኛ ክፍል maths እስከምንጨርስ ድረስ ብዙ ጊዜ ሌላ ትምህርት አናጠናም። የዘጠኝ maths እንጨርስና ደግሞ ኬሚስትሪ፣ ሙሉ ኬሚስትሪ ደግሞ የዘጠነኛ ክፍል፣ ከዛ ባዮሎጂ ነው። እንደዛ እያደረጋችሁ የምትሄዱ ከሆነ maths ኡ ይያዛል። የዘጠነኛ ክፍል ሙሉ maths አይምሯችሁ ያዛል። ከዛ ኬሚስትሪ ስትደርቡበት አዲስ ነገር ነው፣ አልለመደም። ጭራሽ ቀጥላችሁ ባዮሎጂ ስትለምዱበት maths ኡን እርግፍ አድርጎ ይተዋል። ሽሮ ብቻ መብላት የለመደ ልጅ የሆነ ሰዓት ላይ ለየት ያለ ምግብ ብታበሉት ሆዱን ይቆርጠዋል። That's all። ሰውነቱ ቶሎ accept አያደርገው። በየአይነት መብላት የለመደ፣ የተለያየ አይነት ምግብ ግን መብላት የለመደ ልጅ ነገ ተነገ ወዲያ ለየት ያለ ምግብ ብታመጡለት እንኳን ሰውነቱ accept ለማድረግ ብዙ አይቸግረውም። So አይምሯችሁን flexible ለማድረግ የመጀመሪያው 2 ሰዓት maths እናጠናለን፣ ቀጣዩ 2 ሰዓት ኬሚስትሪ እናጠናለን። የዘጠኝና የአስር ነው የምናጠናው። አለቀ። የዘጠኝ maths እናጠናለን ለምሳሌ፣ ኬሚስትሪ የዘጠኝ እናጠናለን። አለቀ። የዘጠኝ ደግሞ ከጨረስን የአስር የአስር እናጠናለን። ቀጥለን ማክሰኞ ላይ እንምጣ። ማክሰኞ ላይ ስንመጣ አሁንም ትምህርት ቤት እንሄዳለን። ትምህርት ቤት 1 hour አለች፣ እረፍት ሰዓትና ምሳ ሰዓት። እረፍት ሰዓትና ምሳ ሰዓቷን ጨምረን ፊዚክስ እናጠናለን። የዘጠነኛ ክፍል ፊዚክስ የዘጠኝ ከጨረስን የአስር የመጀመሪያዎቹ unit ኦች ማለት ነው። ከላይ ከላይ ነው የምናጠናው ቅድም እንደነገርኳችሁ። So አንዷን ሰዓት ፊዚክስ እናጠናለን። ከዛ በኋላ ወደ ቤት ስንመጣ አሁንም ከ9 ሰዓት እስከ 12 ሰዓት ድረስ፣ ከትምህርት ቤት 9 ሰዓት እንመጣለን፣ ወደ ቤት እንገባለን። እስከ 12 ሰዓት ያለችውን ጊዜ ሙሉ በሙሉ የምናጠፋው ምን ላይ ነው ትኩረት የምናደርገው? የ12ኛ ክፍል ቀን የተማርነውን ማታ ማጥናት፣ ቀን የተማርነው ልክ ወደ ቤት እንደገባን ማጥናት፣ መከለስ፣ homework ኦችን መስራት፣ assignment ኦችን መስራት፣ ready መሆን፣ ለ12ኛ ክፍል class ready መሆን በሚገባ ማለት ነው። የ12ኛ ክፍልን እንዳትረሱት ነው። Then ልክ ከምሽቱ 12 ሰዓት ካለ በኋላ ቀጥታ ወዴት እንገባለን ማለት ነው? ወደ ማክሰኞ ቀን ደግሞ ወደ ባዮሎጂ። ባዮሎጂ ለ2 ሰዓት ያክል እናጠናለን። ፊዚክስም ለ2 ሰዓት ያክል እናጠናለን። አለቀ። ፊዚክስ እዛ ጋር ቀን አጥንተናል ለአንድ ሰዓት፣ ግን አሁን ደግሞ 2 ሰዓት ያክል እናጠናለን። ፊዚክስ የዘጠነኛ ክፍል የተወሰነ topic የዘጠኝ ከጨረስን የአስር። ሮብ ላይም ስንመጣ ልክ እንደዛው ኬሚስትሪ ለ2 ሰዓት ያክል፣ ባዮሎጂ ለ2 ሰዓት ያክል፣ ሮብ ትምህርት ቤት አንዷን ሰዓት ኬሚስትሪ እናጠናበታለን። ሐሙስ ላይም ስትመጡ maths ለ2 ሰዓት ያክል፣ ፊዚክስ ለ2 ሰዓት ያክል። እንግዲህ እነዚህ የዘጠኝና የአስር ለማትሪክ ለመዘጋጀት ነው። Grade 9 and 10 ብቻ ነው። አለቀ በቃ። የ12ኛ ክፍል የ11ኛ ክፍል እዚህ ጋር አይጠናም። የ12ኛ ክፍል እንደነገርኳችሁ ከትምህርት ቤት እንደተመለሳችሁ ከ9 ሰዓት እስከ 12 ሰዓት ያለችውን ጊዜ ይጠቀሙባት ብያችኋለሁ። ሐሙስ ላይም ስንመጣ maths ለ2 ሰዓት፣ ፊዚክስ ለ2 ሰዓት፣ ትምህርት ቤት ደግሞ ሐሙስ English for 1 hour፣ library ለአንድ ሰዓት ያክል እናጠናለን። በረፍት ሰዓታችንም በምሳ ሰዓታችንም ማለት ነው። That's all። Friday ላይም ስትመጡ ባዮሎጂ ለ2 ሰዓት፣ maths ለ2 ሰዓት፣ English አንድ ሰዓት እናጠናለን። ትምህርት ቤት አርብ አርብ፣ ሐሙስና አርብ ሁል ጊዜ ምሳ ሰዓትና እረፍት ሰዓት English ነው የምናጠናው። English ምን የምናጠናል? Tense ኦችን እናጠናለን መጀመሪያ፣ ከዛ vocabulary ዎችን እያለን የተለያዩ grammar part ኦችን እየሰራ ይሄዳለን። ከሰኞ እስከ ዓርብ ያለው ፕሮግራማችን ይህን ይመስላል ማለት ነው። ቅዳሜ እንምጣ። ቅዳሜ ላይ ስንመጣ for 5 hours፣ ለ5 ሰዓት ያክል ነው የምንቆየው። ቅዳሜ ቅዳሜ revision እና past paper ኦችን እንሰራለን። Revise እናደርጋለን። ከሰኞ እስከ ዓርብ ያጠናነውን revise እናደርጋለን በደንብ አድርገን። በእነሱ ላይ የወጡ ጥያቄዎችን እንሰራለን። Past paper ኦችን፣ የ entrance sheet ኦችን ምናምን ምናምን እየፈለግን፣ ለምሳሌ maths ያጠናሁት አሁን የዘጠነኛ ክፍል አንድ unit ከጨረስኩኝ በእነዚህ ጊዜያቶች ውስጥ አሁን maths እዚህ ጋር አንድ ሁለት ሶስት ያጥንቻል። ትምህርት ቤት ደግሞ አንዴ አራት ያጥንቻል። So በዛ ባጠናሁት ላይ የወጡ የ entrance ጥያቄዎችን እንሰራለሁ፣ revise አድርጋለሁ ለ5 ሰዓት ያክል ማለት ነው። Revision፣ past paper መስራት ለ5 ሰዓት ያክል። እንግዲህ ስል ቅዳሜ አላነሰም፣ ግን 10 ሰዓት ያክል ባጠናው፣ 8 ሰዓት ያክል ባጠናው፣ no, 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 I'm talking about discipline። ይኸው እየነገርኳችሁ ያለሁት concept ከእናንተ አልፎ ነገ ለምትወልዱት ልጅ የልጅ ልጅ የምታስተላልፉትን መርህ ነው እያስተላለፍኩላችሁ ያለሁት። Result is all about discipline። ውጤት የዲሲፕሊን ጉዳይ ነው። ረጅም ሰዓት የማንጋት የማጥናት ጉዳይ አይደለም። ዲሲፕሊን የመሆን ጉዳይ ነው። ዲሲፕሊን እንደሆናችሁ daily ይሄን ነገር እየደጋገማችሁ ከሄዳችሁ ውጤቱ ይመጣል። ስለዚህ ቅዳሜ ቅዳሜ revise እናደርጋለን፣ past paper ኦችን እንሰራለን። ለምን ያክል ሰዓት? ለተከታታይ 5 ሰዓት ያክል ማለት ነው። እሁድ ላይ እንምጣ። እንግዲህ እነዚህን በምናይበት ሰዓት ላይ የእናንተን አላቅም። እኔ ተማሪዎች እዚህ ምንም አይነት ስልክ እንዲጠቀሙ አልፈቅድም። እሁድ እሁድ በምትመጡበት ሰዓት ላይ ግን rest ታደርጋላችሁ፣ ታርፋላችሁ። ከቤተሰብ ጋር time ሊሆን ይችላል፣ ቤተክርስቲያን፣ church፣ whatever you want። Then after that light review እናደርጋለን። Light review ገለጥ ገለጥ check ማድረግ፣ topic ኦቹን ማንሳት። Motion አስታውሳለሁ እንዴ? በቃላችሁ አስታውሳለሁ። Motion ማለት እንደዚህ አይደል? Distance አስታውሳለሁ እንዴ? Distance ማለት እንደዚህ አይደል? Displacement light review እናደርጋለን። ከዛ ደግሞ ሳምንቱ ሙሉ ስናጠና በከበዱ topic ኦች ላይ ልክ አንዳንድ ነገሮች ከበድ ሲሉን እንጽፋቸዋለን ደብተራችን ላይ እሁድ እሁድ። ስለዚህ ቪዲዮ የምናይበት ሰዓት ነው ማለት ነው። እሁድ እሁድ ቪዲዮችንን እንከፍታለን። በቪዲዮ ደግሞ እያየን ያልገባንን እዛ ላይ እየተረዳን ምናምን ይላል። ይህም for 2 hours ነው ያስቀመጥኩላችሁ። እናንተ for 3 hours ም 4 hours ም ማድረግ ትችላላችሁ። Extraordinary ጥላችሁ የምትሄዱ ልጆች 3 ሰዓትም 4 ሰዓትም ታደርጋለህ ማድረግ ትችላላችሁ። የእሁዱን ሰዓት ግን 2 hours is more than enough ማለት ነው። ስለዚህ በዚህ መልኩ ነው የምናጠናው ማለት ነው። ኦ ዳንዬ ግን እርግጠኛ ነኝ ግን በዚህ መልኩ ሊያልቅ ይችላል። Come on, come on፣ ወደዚህ ነው።
በዚህ መልኩ ሊያልቅ ይችላል። የምትሉኝ የመጀመሪያውን first phase፣ የመጀመሪያውን አንድ ወር ከ15 ቀን first phase፣ phase one ላይ ስንመጣ የመጀመሪያውን ወር፣ which means የመጀመሪያውን አንድ ወር ከ15 ቀን የ9ና የ10 የምንጨርስበት፣ ይሄንን በምን መልኩ ነው የምንጠቀመው? Let me show total hours of study for the first phase። ለመጀመሪያው phase አጠቃላይ ሰዓታችን ምን ያክል ነው የሚለው። Mathematics ላይ ስትመጡ ለምሳሌ maths እዚህ ጋር ስትመጡ ሰኞ 2 ሰዓት ታጠናላችሁ። ቤት እረፍትና ምሳ ሰዓት ላይ ሰኞ አንድ ሰዓት ያክል ታጠናላችሁ፣ 3 ሰዓት ያክል ማለት ነው። ከዛ ደግሞ ሐሙስ ቀን ስትመጡ 2 ሰዓት ያክል ታጠናላችሁ፣ 5 ሰዓት ሆነ። አርብ ቀን ስትመጡ 2 ሰዓት ታጠናላችሁ፣ 7 ሰዓት ሆነ። Maths በሳምንት 7 ሰዓት ታጠናላችሁ። Revise የምታደርጉበትን ሰዓት ሳይጨምር፣ እሁድ በሱ ዙሪያ ቪዲዮ የምታዩበት light review የምታደርጉበትን ሳይጨምር፣ ከ9 ሰዓት እስከ 12ኛ ክፍል ድረስ maths የ12ኛ ክፍል የምታጠኑበትን ሳይጨምር፣ የዘጠኝና የአስርን ብቻ maths በሳምንት ውስጥ 7 ሰዓት ያክል ታጠናላችሁ። ይሄንን በወር ብትመቱት፣ በ4 ሳምንት ብታባዙት 28 ሰዓት ይሆናል። በአንድ ወር ውስጥ 28 ሰዓት ያክል maths እናጠናለን። የዘጠኝና የአስር እንደነገርኳችሁ አንድ ወር ብቻ አይደለም፣ አንድ ወር ከ15 ቀን ያልኳችሁ የመጀመሪያው phase ላይ አንድ ወር ከ15 ቀን፣ 15 ቀኗ ደግሞ ያው አንድ ወሩ 28 ቀን ከያዘ 15 ቀኗ half month ዋ 14 ቀን ትይዛለች። ስለዚህ 28 ሲደመር 14 በአጠቃላይ maths በመጀመሪያው phase ውስጥ በአንድ ወር ከ15 ቀን ውስጥ 42 ሰዓት ያክል እናጠናለን። ሲከፍ አለቀ። ኬሚስትሪ ላይ እንምጣ። ኬሚስትሪ ላይም ስትመጡ እዚህ ጋር እንደምትመለከቱት ሰኞ ቀን 2 ሰዓት አለ፣ ሮብ ቀን 2 ሰዓት አለ፣ 4 ሰዓት፣ ከዛ ደግሞ ትምህርት ቤት አንድ ሰዓት አለች። በአጠቃላይ 5 ሰዓት ኬሚስትሪ በሳምንት 5 ሰዓት ታጠናላችሁ ማለት ነው። ይሄን በአራት ብታባዙት 20 ሰዓት ይወስዳል። First month ብቻ ማለት ነው። ከዛ ግማሿን ወር ደግሞ ስትደምሩበት 10 ወር፣ 20 ወርና 10 ወር በአጠቃላይ 30 ሰዓት። በአንድ ወር ከ15 ቀን ውስጥ 30 ሰዓት አለ። በዚህ 30 ሰዓት ውስጥ ኬሚስትሪ የዘጠኝና የአስር እንደነገርኳችሁ to the deep አይደለም፣ ከላይ ከላይ አጥንተን እንጨርሳለን። ከላይ ከላይ የሆኑ ጥያቄዎችን እንሰራለን። Maths ላይ የምታስታውስ ከሆነ አላውቅም፣ interview ላይ ተጋብዞ ነበረ። ካሊድ ዘንድሮ 591 ያመጣው ልጅ "Which one of the following is prime number" የሚል ጥያቄ ይጠይቋል። በጣም የወረደ concept ነው። Like እንደዚህ ከላይ ከላይ ማለት ልክ እንደዚህ ነው። 30 ሰዓት። ፊዚክስ ላይም ስትመጡ በተመሳሳይ፣ ፊዚክስ ላይ ብትመጡ ለምሳሌ ፊዚክስ ማክሰኞ ቀን አለን 2 ሰዓት ቤት ውስጥ ከምሽቱ 12 ሰዓት በኋላ፣ ትምህርት ቤት እረፍት ሰዓትና ምሳ ሰዓት አንድ ሰዓት ያክል እናጠናለን። በአጠቃላይ 3 ሰዓት እናጠናለን ማለት ነው። Then ሐሙስ ላይ ስንመጣ 2 ሰዓት ያክል እናጠናለን። እዛ 3 ሰዓት፣ እዚህ ሁለት፣ በአጠቃላይ 5 ሰዓት ያክል። Revision አይጨምርም። Past paper የምንሰራበትን አይጨምርም። እሁድ light review የምናደርግበት ቪዲዮ የምናይበትን ሳይጨምር 5 ሰዓት እናጠናለን ፊዚክስ። ይሄንም በ4 ሳምንት ብታባዙት አንድ ወር 4 ሳምንት ነው ብለን calculate ብናደርገው ሁለቷን ቀን ብንተዋት ሁለቷ ቀን ለእኛ ናት ጥቅሟ። ዞሮ ዞሮ በወር 20 ሰዓት አለን ማለት ነው። ሲደመር 10 ሰዓት 15ቷ ቀን በአጠቃላይ 30 ሰዓት ማለት ነው። ባዮሎጂ ላይ ስንመጣ ግን ባዮሎጂ 6 ሰዓት ነው። እዚህ ጋር እንደምትመለከቱ 6 ሰዓት ይወስዳል። For example ባዮሎጂ ማክሰኞ ቀን ብትመጡ 2 ሰዓት አለ እዚህ ጋር፣ ሮብ ቀን ብትመጡ 2 ሰዓት አለ፣ በአጠቃላይ 4 ሰዓት ማለት ነው። ከዛ አርብ ቀን ብትመጡ ድጋሚ 2 ሰዓት አለ፣ 6 ሰዓት ማለት ነው። ባዮሎጂ ትምህርት ቤት አናጠናም። Because በጣም ሽምደዳ ይፈልጋል፣ በደንብ አድርጎ መረዳት ይፈልጋል። Most of the time ባዮሎጂ 100 ማምጣት ብዙ ጊዜ ከባድ ነው። ምናልባት የተለያየ ፈተና ላይ እንዳያችሁት it's very difficult because ብዙ የሚሸመደድ ብዙ የሚነበብ ነገር ስላለው ቤት ነው የምናጠናው። ሁለት ሁለት 2 ሰዓት 6 ሰዓት ይወስዳል። ከፊዚክስ እና ከኬሚስትሪ ትንሽ ጨመር ያለ ሰዓት ነው ለባዮሎጂ የሰጠሁት። Why ካላችሁኝ ሰፊ ነው portion ኑ። ስለዚህ በሳምንት 6 ሰዓት ያክል እናጥናለን። ከፊዚክስ እና ከኬሚስትሪ በተሻለ መልኩ time ለሱ እንሰጣለን። እነዚህ አብዛኛዎቹ calculation ስለሚበዛቸው፣ ይሄ ግን ድርቅ ያለ note ነው። 6 ሰዓት እንሰጣለን በሳምንት፣ በአራት ብናባዛው 24 ሰዓት ይመጣል። 15ቷ ቀን ደግሞ 12 ሰዓት ትጨምራለች። 24 እና 12 በአንድ ላይ ብትደምሩ 36 ሰዓት። ስለዚህ ከኬሚስትሪ እና ከፊዚክስ በ6 ሰዓት ይበልጣል ማለት ነው ባዮሎጂ። በዚህ መልኩ አራቱ እናጠናለን። English ላይም ስንመጣ በተመሳሳይ መልኩ ይቀጥላል። በሳምንት 2 ሰዓት ያክል English እንወስዳለን። የቱ ጋር ነው የቱ ጋር ካላችሁ school ነው። አንድ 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 ሰዓት። ይሄንን ስል ታዲያ English ምን ነው 2 ሰዓት ዳን እንግሊዝኛ እኮ ይከብደናል። I know extra effort add ያደርጋሉ ማለት ነው። Extraordinary የሆኑ ሰዎች፣ look፣ ordinary ብለን የምናስቀምጣቸው አሉ። Extraordinary ደግሞ ይሆኑ አሉ። Ordinary የምንላቸው የተቀመጠውን ብቻ ይዘው ይሄዳሉ። Extraordinary ደግሞ የምንላቸው extra የሆነ effort add የሚያደርጉ ናቸው። ስለዚህ ሐሙስ አንድ ሰዓት፣ አርብ አንድ ሰዓት አለ። ከዛ ደግሞ ብልህ የሆነ ልጅ እሁድ 2 ሰዓት ነው አይደለ? Light review አድርጉ፣ ቪዲዮ ከዛ rest አድርጉ ነው አይደል ያልኳችሁ። ያው ኢትዮጵያ ውስጥ በትምህርት ያበደ የለም፣ ባለመማር ነው ያበደው እንጂ ተምሮ ተምሮ ትምህርት በጣም በዝቶበት ጭንቅላቱን መቆጣጠር አቅቶት off ሆኖ ዓለም ላይ ያበደ ሰው የለም። ባለመማር ግን በየሰፈሩ ያበደ ብዙ አለ። ስለዚህ ረጅም ሰዓት ስላጠና ታብዳለህ፣ ባታጠና ታብዳለህ፣ ብታጠና አታብድም። እኔ ኃላፊነቱን ወስዳለሁ ካበዳችሁ። So እሁድ እሁድ ላይ በምንመጣበት ሰዓት ላይ rest እናደርጋለን። Light review ቪዲዮ 2 ሰዓት ነበር አለ ያለው። በቃ extra effort ደግሞ add ያደርግና አንድ ተማሪ እንግሊዝኛ ላይ ድክመት ካለበት ቀጣይ 2 ሰዓት ይጨምራል እንግሊዝኛ። ለምሳሌ ከቤተክርስቲያን ከምን ተመልሳችሁ ከሰዓትም ብንወስድ ከ6 ሰዓት እስከ 8 ሰዓት ድረስ ይህንን ካደረጋችሁ ከ8 ሰዓት እስከ 10 ሰዓት ደግሞ እንግሊዝኛ ጨምሮ ያጠናል ማለት ነው። So እንግሊዝኛ እኔ 2 ሰዓት ነው ያስቀመጥኩላችሁ። Per week times four 8 hours ይመጣል። ከዛ ግማሿ ደግሞ 4 ሰዓት አለች። በአጠቃላይ 12 ሰዓት ይመጣል ማለት ነው። እንግዲህ ብልህ የሆነ ልጅ እንደነገርኳችሁ ምን ያደርጋል ማለት ነው? እሁድ add ያደርጋል።
ቅዳሜም ደግሞ 5 ሰዓት ነው አይደል ያጥናልኳቸው? 5 ሰዓት ያጠናና rest ያደርግና ቅዳሜ ደግሞ ድጋሚ የማታውን ሰዓት ከ12 ሰዓት በኋላ ያለውን ከ12 ሰዓት እስከ 6 ሰዓት ሊሆን ይችላል፣ እስከ 4 ሰዓት ሊሆን ይችላል፣ እስከ 5 ሰዓት ይቀጥላል። እንግሊዝኛ ይሰራል፣ እንግሊዝኛ ያጠናል ማለት ነው። So አምስቱ ትምህርቶች በዚህ መልኩ ያልቃሉ ማለት ነው። Aptitude ን add አላደረኩም። አምስቱን ትምህርት ብቻ ነው add ያደረኩላችሁ። እንግዲህ ጠቅለል ስታደርጉት በአጠቃላይ ያለውን ሰዓት ብትደምሩት በአንድ ወር ከ15 ቀን ውስጥ 150 ሰዓትን ለጥናት ታውላላችሁ። በ45 ቀን ውስጥ 150 ሰዓት አጭር ሰዓት አይደለም፣ ብዙ ሰዓት ነው። የምትበሉበት አለ፣ የምትጠጡበት አለ። ትምህርት ቤት ሄዳችሁ ራሱ ከጠዋት እስከ 9 ሰዓት ድረስ ስትማሩ የሚገባ information አለ። እንዳው ከጠዋት እስከ 9 ሰዓት ከሚወራው ነገር ውስጥ እንዳው minimum አነሰ ቢባል 2 ሰዓት ጥርት ያለ ነገር አይምሯችሁ ውስጥ ገብቶ save ይሆናል። ይሉክ ከጠዋት እስከ 9 ሰዓት እሱ አለ። ከ9 ሰዓት እስከ 12 ሰዓት ደግሞ መታችሁ የ12ኛ ክፍልን homework የምትሰሩበት የምታጠኑበት አለ። እሱም አለ። እነሱላ ሲደማመሩ ብዙ ናቸው። የዘጠኝና የአስርን ብቻ ለመጨረስ prepare for matric፣ ለማትሪክ ለመዘጋጀት ግን በአንድ ወር ከ15 ቀን ውስጥ 150 ሰዓቶችን እንጨምራለን። ይሄን ለማወቅ እዚህ ጋር 42 ሰዓት አለ፣ እዚህ 30 ሰዓት፣ እዚህ 30 ሰዓት፣ እዚህ 36 ሰዓት፣ እዚህ 12 ሰዓት። እነዚህ ሰዓቶች በጠቅላላ ስትደምሯቸው በአንድ ወር ከ15 ቀን ውስጥ 150 ሰዓት እንወስዳለን ማለት ነው። ይህ ማለት በሳምንት 25 ሰዓት እናጠናለን። ምን ምን ሳይጨምር፣ revision and past paper የቅዳሜውን ሳይጨምር፣ እሁድ light review ቪዲዮ የምናይበትን ሳይጨምር፣ እዚህ ጋር እንደነገርኳችሁ ቅዳሜና እሑድ ላይ እንግሊዝኛ ደከም የምትሉ ካላችሁ፣ ሌላም ትምህርት ላይ እዚህ ጋር ደከም የምትሉ ልጆች ካላችሁ ጨምራችሁ መጠቀም ትችላላችሁ፣ የቅዳሜና የእሑድ ሰዓቱ ማለት ነው። በሳምንት ግን በአጠቃላይ 25 ሰዓታት እንጠቀማለን። Maths ላይ ስትመጡ 7 ሰዓት አለ፣ ኬሚስትሪ 5 ሰዓት፣ ፊዚክስ 5 ሰዓት፣ 5 5 10፣ እዚህ ጋር 6 አለ፣ 16፣ 16 ላይ 7 ብትጨምሩበት ደግሞ 23 ይመጣል። እዚህ ጋር ደግሞ በሳምንት English 2 ሰዓት አለ። በአጠቃላይ 25 ሰዓት እንጠቀማለን። በሳምንት ጥርት ብሎ ለማትሪክ የምንዘጋጀው 25 ሰዓት ነው። ይሄ first phase ነው። የመጀመሪያውን አንድ ወር ከ15 ቀን ብቻ አይደለም፣ አጠቃላይ አራቱን ወራት በዚህ መሰረት ነው የምንሄደው። አንድ ወር ከ15 ቀን ሁለተኛው ላይም ስንደርስ ከአንድ ወር ከ15 ቀን በኋላ ቪዲዮ ይደርሳችኋል። የመጨረሻው የታህሳስ ወር ነው። አራተኛው ወር ላይም ስንመጣ ቪዲዮ ይደርሳችኋል። 12ኛ ክፍል እንዴት እንደምናደርግ ግን በዚሁ ተመሳሳይ በሆነ መልኩ ነው የምንሄደው። So በአጠቃላይ በዚህ አንድ ወር ከ15 ቀን ውስጥ እንደዚህ እንጠቀማለን ካልን፣ በሳምንት 25 ሰዓት ለማትሪክ እንዘጋጃለን ካልን፣ የቀረን 10 ወር ቢሆን፣ 10 ወር ማለት ደግሞ 40 ሳምንታትን ቢይዝ፣ 40 ሳምንት በ25 ብታባዙት 1000 ሰዓት ይመጣል። እዚህ ጋር እንደነገርኳችሁ አንድ ወር 4 ሳምንት ብቻ አይደለም፣ 2 ቀን አለችው። I know ሁለቷን ቀን advantage ኡ ለኛ ነው፣ ትርፉ ለኛ ነው። So it doesn't matter። 40ውን በ25 ብታባዙት በአጠቃላይ በአንድ ዓመት ውስጥ የ entrance ን ትምህርት ተዘጋጅቶ ለመጨረስ 1000 ሰዓት አለ። የዘጠኝ፣ የአስር፣ የአስራ አንድ፣ የአስራ ሁለትንም ጨምሮ ሁሉንም ያካትታል። ለ4 ወር ብቻ አይደለም። Phase two ደግሞ አለ። በኋላ ላይ ያስቀምጥላችኋለሁ። Deeply በቀጣይ ቪዲዮ አሳያችኋለሁ፣ ግን roughly ያስቀምጠዋለሁ። Phase three ም አለ። አስሩንም ወር ከፋፍዬ ያስቀምጥላችሁ። አጠቃላይ 10 ወሩን ሙሉ በሳምንት 25 5 ሰዓት የ12ኛ ክፍል የምናጠናበትን class work የምንሰራበትን ሳይጨምር፣ ቅዳሜ ቅዳሜ የ entrance ጥያቄዎችን የምንሰራበትን ሳይጨምር፣ እሑድ እሑድ light review የምናደርግበትን ሳይጨምር normally ለንባብ ብቻ 25 ሰዓት እንጠቀማለን። በአንድ ዓመት ውስጥ ደግሞ ወይም entrance ከመፈተናችን በፊት ደግሞ አጠቃላይ 1000 ሰዓት አለን ማለት ነው። ይህን 1000 ሰዓት እንግዲህ ለ24 ብታካፍሉትና ወደ ቀን ብትቀይሩት በአጠቃላይ ከዚህ በኋላ entrance ለመፈተን የቀራችሁ የ2018 ዓ.ም. ተፈታኞች 41 ቀን ከ6 ሰዓት ይሆናል ማለት ነው። 41 days ብቻ ይቀራችኋል። So ከዚህ በኋላ የቀራችሁ 41 ቀን አለ ከ6 ሰዓታት፣ that's all፣ 41 ቀን ብቻ። አንድ ዓመት እንደቀራችሁ የምታስቡ ልጆች ወይም 300 ምናምን ቀን እንደቀራችሁ የምታስቡ ልጆች ተሸውዳችኋል። You have only 41 days። ትተኛላችሁ፣ ትምህርት ቤት ትሄዳላችሁ፣ ጊዜ ይወስዳሉ። ትምህርት ቤት የወር ክፍያ ብቻ አይደለም የምትከፍሉት፣ ጊዜያችሁንም ጭምር ነው የምትከፍሉት። ስተኙ ጊዜያችሁን ከፍላችሁ ነው የምትተኙት። እያንዳንዱ በህይወታችን ውስጥ የምናደርገው እንቅስቃሴ በጠቅላላ ጊዜ ይወስዳል። እነሱን ጊዜ እንዳለ ብታወጧቸው net የሆነ ለማጥናት የቀራችሁ 41 ቀን ብቻ ነው። ስለዚህ የ2018 የ entrance ፈተና ኢትዮጵያ ውስጥ የሚሰጠው ከ200 አሊያም ከ300 ቀናት በኋላ ሳይሆን ይልቁኑ ከ41 ቀናት በኋላ የ2018 entrance ን ትወስዳላችሁ ማለት ነው። Be prepared for that። ራሳችሁን ማዘጋጀት ያለባችሁ ከዚህ በኋላ 41 ቀን እንደቀረው ሰው። I believe you one thing፣ ይቺን እንደ ህይወት principle እንዳትረሷት። Time of reality እና time of mind has inversely proportional። ብዙ ጊዜ አይምሯችሁ ውስጥ በጣም ረጅም ጊዜ እንዳላችሁ የምታስቡ ከሆነ reality ላይ አጭር ጊዜ ነው ያላችሁ። So many times እኔ ብዙ ጊዜ ተመልክቼዋለሁ። ብዙ የማያነቡ፣ ብዙ የማያጠኑ ልጆች ሁል ጊዜም ስትጠይቋቸው ረጅም ጊዜ እንዳላቸው ነው የሚሰማቸው። እና አንዷንም ምን ይላሉ? በአንድ ወር ውስጥ እንዳለ የዘጠኝ፣ 10፣ 11፣ 12 ብጨርስ፣ በሁለተኛው ወር እንደዚህ ብጨርስ፣ በሶስተኛው እንደዚህ ብጨርስ ይከፋፍሏቸዋል። አይ በ3 ወር ውስጥ ጨርሳለሁ ይላል። ዛሬ አያጠናም፣ ነገም አያጠናም፣ ከነገ ወዲያም አያጠናም። Entrance 2 ወር ቀርቶት ራሱ ብጠይቀው በአንድ ወር ውስጥ አልጨርስም ብሎ ሊጠይቅ ይችላል። እኔ ቪዲዮ ላይም ብዙ ልጆች ስለሚጠይቁ ማለት ነው። እነዚህ ልጆች ምንም የማያነቡ፣ ምንም የማያጠኑ ልጆች ምንጊዜም ረጅም ጊዜ አንድ ወር ቀርቷቸው እንኳን ረጅም ጊዜ እንዳላቸው ነው የሚሰማቸው። Time of mind፣ mind ኣችሁ ውስጥ ያለው time ረጅም ጊዜ እንደቀራችሁ ከተሰማችሁ reality ላይ በጣም ትንሽ ናት፣ ትንሽ ናት የቀረቻችሁ። በቃ almost ላታሳኩት ትችላላችሁ። እናንተ ደግሞ አሉ ደግሞ የሚያጠኑ፣ እያነበቡ እያጠኑ አሁን በዚህ ሰዓት እንኳን tension ውስጥ ያሉ፣ የሚጨነቁ፣ አጭር ጊዜ ነው የቀረኝ ምናምን፣ መስከረም፣ ጥቅምት፣ ህዳር፣ ወይኔ ጊዜው እኮ እየሮጠ ነው ምናምን የሚሉ ልጆች፣ time of mind ኣቸው ትንሽ ጊዜ እንዳላቸው የሚሰማቸው ልጆች፣ እነዚህ ልጆች reality ላይ ረጅም ሰዓት ያላቸው ናቸው። ወይም ደግሞ ለመዘጋጀት ውጤታማ ለመሆን በቂ የሆነ ሰዓት ያላቸው ናቸው። ስለዚህ ረጅም ጊዜ እንዳላችሁ ልጆች፣ እንዳላችሁ የሚሰማችሁ ልጆች take care፣ reality ላይ የቀረቻችሁ አጭር ጊዜ ናት። በአጠቃላይ በ2018 entrance የምትወስዱ ልጆች የቀራችሁ 200 አሊያም 300 ቀናት ሳይሆን ይልቁኑ 41 ቀናት ብቻ ይሆናል ማለት ነው። ከ41 ቀናት የ entrance ዝግጅት በኋላ ትምህርት ሚኒስቴር ይፈትናችኋል። ይሄ በአጠቃላይ phase one ይሄን ይመስላል ማለት ነው። አሁን ወደ phase two እንቀጥላለን ማለት ነው። ስለዚህ የተወደዳችሁ የሀገሬ የቁርጥ ቀን ልጆች፣ ዘንድሮ ምናልባትም ኢትዮጵያ ውስጥ 600 ሺህ እና ከዛ በላይ የሚሆኑ ተማሪዎች የ12ኛ ክፍል የ entrance ፈተና ሊወስዱ ይችላል። 600 ሺዎቹም የኢትዮጵያ ልጆች ህልማቸው አንድ ነው። እናታቸውን ማኩራት፣ አባታቸውን ማስደሰት፣ ብሎም ደግሞ የተሻለ ውጤት አምጥቶ የተለያዩ scholarship ኦችን በማግኘት ከሀገር ውጭ ወጥቶ የተለያዩ ትላልቅ ዩኒቨርሲቲዎች ውስጥ መማር ነው። So phase one ን በነገርኳችሁ መሰረት ጨርሰናል። አሁን phase two ነው የምንመለከተው። እንግዲህ ይህ ቪዲዮ ዘንድሮ በኢትዮጵያ ታሪክ ትልቅ ውጤት 591 መጥቷል። 592 ለማምጣት እቅድ ላላችሁ ልጆች ብቻ ይሆናል ማለት ነው። 592ቶች phase two እና phase three ን ደግሞ አብረን የምናየው ይሆናል ማለት ነው። Phase one የመጀመሪያው 4 ወር መስከረም፣ ጥቅምት፣ ህዳር፣ ታህሳስ ጨርሰናል። የዘጠኝና የ10 እንዲሁም የ11 እንዲሁም የ12 የ12ኛ ክፍል ጨርሰናል። Phase two ላይ ስንመጣ phase two 3 ወራት ይሰጠናል ወይም 3 ወራቶች አሉ። ከታህሳስ በኋላ ያሉት 3 ወራቶች phase two ላይ ነው የምናጠፋው ማለት ነው። በዚህ ጊዜ እንግዲህ የ11ኛና የ12ኛ ክፍልን with deep understanding እንገባበታለን ማለት ነው። አስተውሉ። በመጀመሪያው phase one ላይ የ11ኛ ክፍል አጥንተናል፣ የ12ኛ ክፍልም አጥንተናል። እንዲሁም ደግሞ ከትምህርት ቤት በተመለስን ጊዜ ምንጊዜም ከመስከረም እስከ ታህሳስ ድረስ ቀን የተማርነውን ከ9 ሰዓት እስከ 12 ሰዓት በየቀኑ minimum ለ3 ለ3 ሰዓት ያክል homework ስትሰሩ ነበር፣ assignment ስትሰሩ ነበር፣ ስታነቡ ነበር። ትምህርት ቤት አስተማሪዎች ሲያወሩ አይምሯችሁ ውስጥ ገብቶ save የሆነ ነገር አለ። ብዙ ስናጠና ስናብሰለስል ሊመጣ ነው 11 እና 12 ግን እንደግመዋለን with deep understanding። Not only that, we will do a lot of exercise here። ብዙ exercise ኦችን እዚህ ጋር እንሰራለን ማለት ነው። ቀጣዩና የመጨረሻው phase three ላይ ስንመጣ 2 ወራት ብቻ ይኖረናል። የመጨረሻዎችን 2 ወራት በምን መልኩ እንጠቀማለን? We will do exercise or exam with under time condition። የተለያዩ ዓመተ ምህረት የ entrance ጥያቄዎችን ሰዓት እንይዝና ለምሳሌ maths 3 ሰዓት የሚሰጠን ከሆነ ከ9፣ ከ10፣ ከ11፣ ከ12 የተውጣጡ የተለያዩ ሞዴል ጥያቄ ሊሆን ይችላል፣ entrance ጥያቄዎችን በ3 ሰዓት ውስጥ እነዛን ጥያቄዎች ሰርቶ መጨረስ ማለት ነው። Which means ራሳችሁን በጊዜ ጨርሳለሁ አልጨርስም የሚለውን ደግሞ ማለማመድ ማለት ነው። Let me tell you one secret here። Entrance ላይ የተሻለ ውጤት ማምጣትና አለማምጣት ረጅም ሰዓት የማንበብ፣ ብዙ ነገር የማሰላሰልና የማወቅ ጉዳይ ሳይሆን ይልቁኑ ብዙ ጥያቄዎችን የመስራትና ያለመስራት ጉዳይ ነው። ረጅም ሰዓት የሚያጠኑ፣ አመቱን ሙሉ ሲቸኩሉ የምታዩቸው ብዙ ተማሪዎች አሉ፣ በተለይ ባለፉት ዓመታቶች ውስጥ። ነገር ግን finally ውጤት ሲመጣ ደግሞ ውጤት ሳይመጣላቸው ወይም ውጤታቸው ዝቅ ብሎ እናገኛለን። ትምህርት ሚኒስቴር ምን ያክል አጥንታችኋል፣ ምን ያክል አንብባችኋል፣ አይምሯችሁ ውስጥ ምን ያክል እውቀት save ሆኗል ብሎ በሆነ መሳሪያ or በሆነ ቴክኖሎጂ check አድርጎ አይደለም ውጤታችሁ የሚያስቀምጠው፣ በጥያቄ ፈትኖ ነው። ስለዚህ የምትፈተኑት ጥያቄ ነው። ስለዚህ መዘጋጀትም ያለባችሁ በጥያቄ ነው፣ በንባብ ብቻ ነው። ስለዚህ እዚህ ጋር የመጨረሻውን 2 ወር አብዝተን ጥያቄዎችን እንሰራለን። ምን ይዘን? Time እየያዝን። በዚህ በ phase three ላይ እኛ እዚህ ማይሲድ ውስጥ እኛ ጋር ያሉ ተማሪዎች በአጠቃላይ ስምንት ሞዴሎችን ይወስዳሉ። ይሄንን ስምንት ሞዴል አብራችሁ መውሰድ ትችላላችሁ። ከታች በማስቀምጥላችሁ ስልክ ቁጥር ላይ ደውላችሁ register ማድረግ ትችላላችሁ። ስምንቱ ሞዴሎች ከነሱ ጋር አብራችሁ መውሰድ ትችላላችሁ። With under time condition ማለት ነው። እየታረመ እየታረመ ነው የሚሰጣችሁ። Which means ለምሳሌ ስድስት exam ኦችን ትወስዳላችሁ። በመጀመሪያው ሞዴል ይታረማል። ከ600 ያመጣችሁት ይነገራችኋል። ምናልባት ዝቅ ያለ ውጤት ልታመጡ ትችላላችሁ። ሁለተኛውን ትፈተናላችሁ። ትንሽ ሊሻሻል ይችላል፣ ላይሻሻልም ሊወርድም ይችላል። It doesn't matter። ሶስተኛ ትፈተናላችሁ። አራተኛ፣ አምስተኛ፣ ስድስተኛ ስትፈተኑ ከ600 ላቅ ያለ ውጤት። ሰባተኛ ስትፈተኑ ሰባተኛችሁ ነው፣ relax አርጋችሁ ነው የምትፈተኑት። ስምንተኛ ስትፈተኑ relax አርጋችሁ ነው የምትፈተኑት። እያንዳንዱ ትምህርት ቤት ደግሞ አነሰ ቢባል አንድ ሞዴል ይሰጣል። ስለዚህ እዚህ ስምንት ሞዴል፣ ትምህርት ቤት የምትወስዱት ዘጠኝ ሞዴል፣ ከዛም በላይ ከሰጣችሁ እሰየው፣ ግን minimumly ዘጠኝ ሞዴል ትወስዳላችሁ። Entrance ላይ ስትቀመጡ entrance ፈተና 10ኛችሁ ነው። ስለዚህ ጨዋታ ነው። ስለዚህ phase two ጥያቄዎችን የምንሰራበት ይሆናል ማለት ነው። እንዲሁም ደግሞ weak የሆንባቸው subject ኦችና topic ኦች ላይ Focus እናደርጋለን ማለት ነው። ለምሳሌ እንግሊዝኛ ላይ ደከም የምትሉ ልጆች እዛ ጋር ትንሽ time ነው የሰጠነው። እዚህ ጋር እንግሊዝኛ ላይ ትኩረት እናደርጋለን። ባዮሎጂ ላይ ደከም ደከም በደንብ ያላያዛችኋቸው unit ኦች ካሉ ከ9 ሊሆን ይችላል፣ ከ10 ሊሆን ይችላል፣ ከ11 ሊሆን ይችላል፣ ከ12፣ ፊዚክስ ላይ፣ ኬሚስትሪ ላይ weak የሆንባቸው subject ኦቹ እናነባለን፣ ጥያቄ እንሰራለን። Weak የሆንባቸውን topic ኦች እናነባለን፣ ጥያቄ እንሰራለን። Weak የሆንባቸውን subject ኦች እናጠናለን፣ ጥያቄ እንሰራለን። 2 ወር ደግመን ደጋግመን ደግመን ደጋግመን 60 ቀናትን በዚህ መልኩ እንዲሁም ደግሞ national exam ንም አብረን እንሰራለን። የ10 ዓመት national exam ከ2007 እስከ 2017 ማለት ነው። Specially እዚህ phase 2 እና phase 3 ላይ የእኛን ክትትል የምትፈልጉ ልጆችም ከአሁኑ register ማድረግ ትችላላችሁ ማለት ነው። ስለዚህ በአጠቃላይ የተወደዳችሁ የኢትዮጵያ የ2018 የቁርጥ ቀን ልጆች የቀራችሁ 200 አሊያም 300 ቀን ሳይሆን ይልቁኑ የቀረቻችሁ 41 ቀን ብቻ ትሆናለች ማለት